ሱባኤ ከገባችሁ እናንተም በዓታችሁን መልቀቅ የለባችሁ፣ ያም ሰው ወደ እናንተ በዓት መምጣት የለበትም።
እንደገለጠላችሁ በሱባኤው ጸልዩ። ከዛሬ ጀምራችሁ ገብታችኋል። የድሎት አልጋም ያልፈለጋችሁ ገብታችኋል። በቤታችሁም ያላችሁ አመስግኗት። በቅዳሴው የምትሄዱ አመስግኗት።
ሱባኤ ላይ እኮ ነው፣ በጣም በሚገርም መልኩ ማለት ነው። ዋይፋይ ሁሉ ሳይቀር ሱባኤ ቦታ ላይ የሚተክሉ ሰዎች አሉ።
ነሐሴ ጾም የእመቤታችን የቅድስት ድንግል ማርያም እረፍቷና ትንሣኤው የምናስብ ነው።
ዛሬ ፕሮግራሜ የሚያተኩረው ሙሉን ስለ ፍልሰታ ጾም ነው። በሁለት አበይት ጉዳዮች ላይ ይዤላችሁ የመጣሁት ፕሮግራም ነው። የመጀመሪያው ፍልሰታ ለምን እንጾማለን? ፍልሰታ ጾም እንዴት ነው የመጣ? ስለ ፍልሰታ ጾም ምንነት የምንማርበት የምንሰማበት ፕሮግራም ነው። ሁለተኛ ላይ ደግሞ ያው ፍልሰታ ጾም ሲመጣ ሱባኤ የምንገባ አለን። ሱባኤ ለመግባት ቅድመ ሁኔታዎቹ ምንድን ናቸው? በሱባኤ ወቅት ምን ምን ማድረግ አለብን ለሚሉት በቂ የሆነ ምላሽ ይዤላችሁ መጥቻለሁ። እስከ ቻላችሁት ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጉን አይርሱ። አሁን በቀጥታ የምናመራው ስለ ፍልሰታ ጾም ምንነት የሚያስተምሩን የተለያዩ መምህራን አሉ።
ነሐሴ ጾም የእመቤታችን የቅድስት ድንግል ማርያም እረፍቷና ትንሣኤው የምናስብ ነው። ልብ በሉ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም እረፍቷ ሲደርስ መድኃኔዓለም ኢየሱስ ክርስቶስ መጥቶ እናቴ ድንግል ማርያም ሆይ ደስ ይበልሽ። ይሄን አሁን በአማርኛ እየተናገርነው ነው እንጂ መጽሐፉን ለምትፈልጉ ሰዎች The Falling Asleep of Saint Mary ብትሉ ታገኙታላችሁ። ለዚህ መድረክ ለእኛ የሚሆነው በአማርኛ ሁላችን እንድንሰማ ስለተፈለገ ነው። ዮሐንስ ወንጌላዊ ነው የሚናገረው። እናቴ ድንግል ማርያም ሆይ፣ ኢየሱስ ክርስቶስ ነው መጥቶ ለድንግል ማርያም እንደዚህ የሚላት፣ ደስ ይበልሽ አንቺ ጸጋ የሞላብሽ ሆይ፣ ምልዕተ ጸጋ የሚል ቃል ታገኛላችሁ። ምልዕተ ጸጋ ድንግል ማርያም ሆይ አንቺ ደስ ይበልሽ፣ ወደ አንቺ መጥቶ የተማጸነ ነፍስ ሁሉ ወዲያ ውግድ ብዬ አላሰናብተውም እምረዋለሁ አላት ይላል። ይህንንም ዮሐንስ ወንጌላዊ ሰማ ይላል። የእግዚአብሔር ስሙ የተመሰገነ ይሁን። ተመልከቱ። አሁን ይሄን አሁን ተአምረ ማርያም ላይ አይደለም አለ የምነግራችሁ። አሁን ይሄ በሌሎች አኃተ ቤተክርስቲያናት ጭምር ያለ ዮሐንስ ወንጌላዊ የጻፈው ነው። የድንግል ማርያምን እረፍት በተመለከተ ያሰፈረው ነው። ዮሐንስ ወንጌላዊ እመቤታችን ቅድስት ድንግል ማርያም ስታርፍ የነበረ ነው። ምን አለ ተናገራት? ወደ አንቺ መጥቶ የተማጸነውን ነው የሚለው። ድንግል ማርያም ወይ አማልጅ ያለውን እኔ ፈጣሪሽ ልጅሽ ክርስቶስ ወዲያ ውግድ ዞር በል ብዬ አልሰማማለሁም፣ በአንቺ በእናቴ ስለተማጸነኝ እሰማዋለሁ አላት ይላል።
እግዚአብሔር እንደገለጠላችሁ በሱባኤው ጸልዩ። ከዛሬ ጀምራችሁ ገብታችኋል። የድሎት አልጋም ያልፈለጋችሁ ገብታችኋል። በቤታችሁም ያላችሁ አመስግኗት። በቅዳሴው የምትሄዱ አመስግኗት። በየገጠሩ ያላችሁ አመስግኗት። በቤታችሁ አትተኙ፣ ሂዱ፣ አስቀድሱ፣ ተሳለሙ፣ ጸልዩ። ይህቺ ልዩ ዕለታችሁ ናት፣ ከእግዚአብሔር ጋር የምትገናኙበት። በየቀኑ ደግሞ በምናየው ብዙ ነገሮች እናያለን። እያንዳንዱ ሰው subscribe አድርጎ share አድርጎ like እያደረገ በየቀኑ ይህን ትምህርት ለትውልድ ሁሉ ማስተላለፍ አለበት። ያድርሰን፣ እመቤታችን ትርዳን።
ፍልሰታ ማለት ከሰባቱ አጽዋማት አንዱ የፍልሰታ ጾም ነው። ሰባቱ አጽዋማት የሚባሉም በቤተ ክርስቲያናችን ስርዓት አንደኛ ጾመ ነቢያት፣ ሁለተኛ ጾመ ገሃድ፣ ሁለቱ የጥምቀትና የልደት ገሃድ እንዳንድ ተቆጥሮ፣ ሶስተኛ ጾመ ነነዌ፣ አራተኛ አብይ ጾም፣ አምስተኛ ረቡዕና ዓርብ፣ ስድስተኛ ጾመ ሐዋርያት፣ ሰባተኛ ጾመ ፍልሰታ ናቸው። የመጨረሻውና የማጠቃለያው ጾም ጾመ ፍልሰታ ይባላል። ፍልሰታ ማለት መውጣት፣ ማረግ፣ መነሳት፣ መሄድ፣ ከአንድ ቦታ ወደ አንድ ቦታ መዘዋወር፣ መሸጋገር ማለት ነው። ቃሉ የግዕዝ ቃል ነው። ፈለሰ ተሰደደ፣ ፈለሰ ወጣ፣ ፈለሰ አረገ ይላል። ፈለሰ ይፈልስ፣ ይፍልስ፣ ይፍልስ፣ ፈሊስ፣ ፈሊሶት፣ ፈላሲ፣ ፈላሰያን፣ ፈላሲት፣ ፈላሰያት ይልና ፍልሰት ሳቢዘር ይላል። ፍልሰት ማለት መውጣት ማለት ነው። ፍልሰታ ማለት ደግሞ በሴት አንቀጽ ፍልሰቷ፣ ስደቷ፣ እርገቷ ማለት ነው። ለወንድ ከሆነ ደግሞ ፍልሰቱ፣ እርገቱ፣ ስደቱ ማለት ነው።
በእውነት ለመምህሮቻችን ቃሎትን ያሰማልን። በቂ እውቀት ስለ ፍልሰታ ጾም በቂ እውቀት እንዳገኛችሁ ተስፋ አድርጋለሁ። አሁን ደግሞ ስለ ሱባኤ ቅድመ ሁኔታ፣ ሱባኤ የምንገባ ሰዎች መጠንቀቅ ያለብን እንደ ቤተክርስቲያናችን እንደ ቅድስት ቤተክርስቲያናችን አስተምሮ ምን ምን ማድረግ አለብን፣ በሱባኤ ወቅት በቆይታችን ወቅት የት ነው መግባትስ ያለብን የሚሉትን ዝርዝር ያለ መልስ የምንሰማበት የምንማርበት ዝግጅት ነው። ወደዛው ልውሰዳችሁ።
ሱባኤ ከገባችሁ እናንተም በዓታችሁ መልቀቅ የለባችሁ፣ ያም ሰው ወደ እናንተ በዓት መምጣት የለበትም። አንድ አማኝ ሱባኤ ይዛለሁ ብሎ ሲጀምር ምን ቅድመ ሁኔታ ያስፈልገዋል? የሱባኤ ቅድመ ሁኔታዎች አሉ። የሱባኤ ቅድመ ሁኔታዎች ዝግጅት ነው። የመንፈስ ዝግጅት በእምነት ላለ ሰው እግዚአብሔርን ቆይቼ ደጅ ብጠናው ይሰማኛል ብሎ ያመነ ሰው ዝግጅት ማድረግ አለበት። በዓላማ ነው ሱባኤ የሚገባው፣ ያለ ዓላማ አይገባም። ወይ ፍልሰታ ደረሰች እኮ ብሎ ሮጦ የሚገባበት አይደለም። ፍልሰታ የት ነህ ተባብሎ ቀጠሮ ተያይዞ የሚካሄድበትም አይደለም። ሱባኤ የነፍስ ጉዳይ ነው። ዝም ብሎ ሰዎች ስላደረጉት በተለምዶ የምናደርገው ነገር አይደለም። በርካታ ነገሮች እናያለን። በተለምዶ ቤተክርስቲያን በማደር፣ ቤተክርስቲያን በመዋል፣ በቧልት፣ በፌዝ፣ በሐሜት፣ በተለያዩ ወሬዎች ከዛም ያለፉ እጅግ አላስፈላጊ በሆኑ ውሎች 14ቷን ቀን በማባከን ከዓለም የባሰ ዓለም ላይ ስንኖር ከምናሳየው የባሰ የኃጢአት ስራዎች ስንሰራ የምንውልባቸው አጋጣሚዎች አሉ። እንዲህ የሚያደርጉ ሰዎች አሉ። እነዚህ ሰዎች ሱባኤ ምን እንደሚያስፈልግ ሳያስቡ ልክ ነሐሴ 1 ቀን ሲደርስ በ30 ፍራሻቸውን ተሸክሞ ወደ እንጦጦ ማርያም ወይ ወደ እንጦጦ ኪዳነ ምሕረት ወይንም አጠገባቸው ጋር ወዳለው አጥቢያ ወይንም ወደ ገጠር ቤተክርስቲያን ፍራሽ ተሸክመው፣ ብርድ ልብስ ተሸክመው፣ sleeping bag ይዘው፣ ወፈራም ቱታ ይዘው፣ ስንቅ ይዘው፣ በቆሎና ይች ምንድነው ቆሎና በሶ ማይቀር ነው ለፋሽንም ቢሆን፣ ነገር ግን ዞር ብሎ ሳያዩት ለድሃ ሰጥተው ተመልሰው የሚመጡ በፍትፍት ጊዜያቸው የሚያሳልፉ ሰዎች አሉ። እንዲህ አይነት ጊዜዎች አሉ። ያለ ዓላማ ሲገባ ነው። ሱባኤ በዓላማ ነው የሚገባው። እንደ አቅም ነው የሚገባው። አቅምም ይፈልጋል፣ ዓላማም ይፈልጋል፣ ዝግጅት ያስፈልጋል። በዚህኛው ሱባኤ እኔ እመቤታችንን ከክርስቶስ ዘንድ እንድታማልደኝ የምጠይቀው ጥያቄ አለኝ። በዚህ ሱባኤ በእመቤታችን ሱባኤ በድንግል ማርያም በረከት ከእግዚአብሔር የምፈልጋቸው ጥያቄዎች አሉኝ። ይሄ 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 ነገር ያስፈልገኛል ብሎ እቅድ አውጥቶ ዓላማና ዝግጅት ያስፈልጋል። ዓላማና ዝግጅት ከሌለ አንደኛ እንጎዳለን። የጥፋትን ርኩሰት በተቀደሰችው ስፍራ ላይ በእኛ ይንጸባረቃል ማለት ነው። ካርታ ይዘው የሚገቡ ሰዎች አሉ። ልብ አድርጉ። የቅዳሴ ሰዓት ካለቀ በኋላ የሰርክ ጉባኤ እስከሚደርስ ወይንም ሰርክ ጉባኤውን ሁሉ ትተውት ቁጭ ብሎ ካርታ እየተጫወቱ በራቸውን ዘግተው ቤተክርስቲያን አካባቢ ሱባኤ ቆየው ብሎ የሚመለሱ ሰዎች አሉ። እነዚህ ሰዎች vacation ወጡ እንጂ ሱባኤ አይደለም የገቡት። ሱባኤ ማለት 24ቷን ሰዓት ያለ ብክነት በስራ ላይ መዋል አለባት። ስለዚህ በጣም እንጎዳለን። ምክንያቱም የእግዚአብሔርን ቦታ ንቀነዋል። ቤተ መቅደሱን ንቀነዋል። ኢትግበሩ ቤተ አቡየ ቤተ ምስያጥ፣ ጅራፍ አውጥቶ ወገፍትአ ማዕዳቲሆሙ ለመወልጣን፣ የለዋጮችን ገበታ የገለበጠበትን ያክል የኛም የህይወት ገበታችን ይገለበጣል። የወደፊት ታሪካችን ይበላሻል። የህይወት ሩጫችን ይቋረጣል። ሱባኤ ስንገባ አላስፈላጊ ነገሮችን ይዞ መግባት ተገቢ አይደለም። ያለ ዓላማ መግባት የለብንም። ዓላማ መኖር አለበት። ጥያቄዎች ሊኖሩን ያስፈልጋል። ስለዚህ እንዳንጎዳ። ሌላው ሰዎችንም እናውካለን ያለ ዓላማ ስንገባ። ሱባኤ ዝም ብሎ እዛው ለማደርና ለመዋል የሚገባ ሰው ሱባኤ ከሱባኤ ቤት ወደ ሱባኤ ቤት እያንኳኳ ወሬውን፣ ምግቡን፣ ቆሎውን፣ ሳቁን፣ ኳኳታውን፣ ጨዋታውን በዚህ ነው ሰዓታት የህይወት ብክነት። ከዛም በኋላ ለሚኖረው የህይወት የቀጣይ ማንነታችን ስብራት በደል የምናጠራቅምበት ይሆናል። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል። ሱባኤ ከገባችሁ እናንተም በዓታችሁን መልቀቅ የለባችሁ፣ ያም ሰው ወደ እናንተ በዓት መምጣት የለበትም። ምንድነው? እስረኛ አይደላችሁ፣ ሆስፒታል አይደለም፣ ምን ያስፈልጋል? ስለዚህ ምንም ጥቅም የለውም። ስለዚህ ያለ ዓላማ ሱባኤ የሚገባ ሰው ሌላው ምን ያደርጋል? አካባቢውን ይረብሻል። በምን አይነት ሁኔታ? ስንቅ ሲመላለስለት ነው የሚቆየው። አንዳንድ የሱባኤ ቦታዎች እኮ ቂሊንጦ ነው የሚመስሉት፣ ቃሊቲ ወህኒ ቤት ነው የሚመስሉት፣ ቂሊንጦ ወህኒ ቤት ነው የሚመስሉት። ብርቱካኑ፣ ሙዙ፣ ምግቡ፣ ስንቁ፣ እንደዚህ የጠያቂው ብዛት፣ ተሰልፎ የሚመጣው ሰው፣ ከዛ ስልክ እየደወላችሁ እነ እከሌ መጥተው ጠየቁኝ፣ አንተስ መቼ ነው መጣ? ስልኩ አልተዘጋ፣ ኦንላይኑ አልቆ አልተቋረጠ፣ የፖለቲካ ድምጽ መስማቱ አልተቋረጠ፣ መፖሰቱ አልተቋረጠ። ታዲያ የሱባኤ ነው እንዴ? አልገባንም። ሱባኤ ውሸት ነው። በእግዚአብሔር ላይ አታፊዙ፣ አትሳቱ፣ በትዕቢት በኩራት አትናገሩ ትልና ሐናም ሳሙኤል እግዚአብሔር አዋቂ ነው አይዘበትበትም ትላለች። ስለዚህ በእግዚአብሔር ላይ አትዘብቱ።
እዛው ቤታችሁ መዋል ይሻላል። ምክንያቱም የበለጠ በደል በኃጢአት ላይ ኃጢአት የተሸከምነው ኃጢአት ልናራግፍ ቀርቶ ሌላ ኃጢአት መጨመር ስለሚሆን የተወደዳችሁ የእግዚአብሔር ቤተሰቦች ሱባኤ ሲገባ ዓላማ ተይዞ ነው። ያለ ዓላማ አትግቡ፣ ያለ ጥያቄ አትግቡ። በጥያቄ ነው የሚገባው። ሱባኤ በመያዝ ደረጃ ሲገባ ጥያቄ ተይዞ ነው የሚገባው።
ሱባኤ ላይ እኮ ነው በጣም በሚገርም መልኩ ማለት ነው። ዋይፋይ ሁሉ ሳይቀር ሱባኤ ቦታ ላይ የሚተክሉ ሰዎች አሉ። WiFi chat ይደረጋል፣ ቪዲዮዎች ይታያሉ፣ ፊልም ይታያል፣ ተከታታይ ድራማዎች ይታያሉ። ሱባኤ ላይ እኮ ነው በጣም በሚገርም መልኩ ማለት ነው። ዓለምን ነው ይዘን የምንሄደው። እኔ በጣም ማዝነው ወደ ቤተክርስቲያን ስንመጣ ኮተታችንን የምናራግፍበት እንኳን አይደለም የስጋ የነፍሳችንን የኃጢአት ስርየት የምናገኝበት ቦታ ሆኖ ሳለ ግን ሌላ ኮተት አምጥተን የምንጭንበት ከሆነ በጣም ከባድ ነው። እዛ ላይ ፊልም እየታየ፣ የእግር ኳስ ዜናዎች እየተሰሙ፣ እግር ኳስ ጨዋታ live እየተመለከትን በሞባይላችን ማለት ነው። ይሄ በጣም ነውር ነው። እሺ ስልክ ማምጣት በጣም ሲገርመን ዋይፋይ ተሸክሞ መምጣት ማለት ነው። ምን ማለት ነው? እዛ አጠገብ ላለ ሰው ሁሉ password እየሰጠን እናስገባለን። ሰዎችን በሙሉ ነው የምንፈትነው እና ይሄ በጣም አግባብ አይደለም። በአግባቡ የሱባኤውን ወቅት ልንጠቀምበት ይገባል። እንደ መጨረሻ አንዳንድ ቦታ ላይ ይሄ ስድቡ፣ ሳቁ፣ ቧልቱ፣ ተረቡ ሁሉ ይታያል። መጠለያ አካባቢ ድንኳን ውስጥ ፍራሽ ዘርግተን እነዚህ ነገሮች መቅረት አለባቸው። መቀነስ አይደለም፣ መቅረት አለባቸው። አንዳንዶች በ group ይቀመጣሉ፣ ቀልድ ያወራሉ፣ ተረብ ይተርባሉ፣ ሐሜት አለ፣ በየተራ ይቀርባል። የሁሉም ቅድም እንደነገርኳችሁ የሁሉም ምግብ አንድ ላይ ተዘርግፎ ይበላል። አንዳንዶች ደግሞ ባስ ሲል ማለት ነው ሴትና ወንድም ሁሉ ሳይቀር አንድ ድንኳን ውስጥ አንድ መጠለያ አንድ አንሶላ እየተጋሩም ሱባኤውን ለማሳለፍ የሚሞክሩ አሉ። ምንም ላይደረግ እኮ ይችላል፣ ግን አግባብ አይደለም። በተቻለ መጠን ወንዶች ለብቻ ሴቶች ለብቻ ሆነው ነው ሱባኤውን መፈጸም ያለባቸው። ከነዚህ ነገሮች መራቅ ወሳኝ ነው። እንኳን በሱባኤ ጊዜ በዘወትሩም እነዚህ ልናደርጋቸው አይገባም። ጉባኤውን ማነው ሱባኤውን ከልምድ ወጥተን ብንቀበለውና ሱባኤውን ከልምድ ወጥተን ብንፈጽመው ዋጋ እናገኝበታለን። ለእኛ ብቻ አይደለም ለሀገራችንም። አሁን ሀገራችን ያለችበት ወቅታዊ ሁኔታ አለ። ቤተክርስቲያን ያለችበት ወቅታዊ ሁኔታ አለ። እኛ በአጠቃላይ ያለንበት ወቅታዊ ሁኔታ አለ። ለዛ የተለየ መፍትሄ እናገኝበታለን። ሰላምን፣ ፍቅርን የምናገኝበት።
ሱባኤ መቼ እንገባለን? ለሱባኤ ደግሞ የምንዘጋጀው እንዴት ነው? የሱባኤ ጥቅም ራሱ ምንድን ነው? ሰላም ሰላም ውድ ኦርቶዶክሳውያን፣ ቪዲዮውን እንደተለመደው share፣ copy link በማድረግ ለብዙዎች አድርሱ። ሁላችንም የምንወዳት በፍቅር የምንጾማት ጾመ ፍልሰታ ደርሳለችና ብዙ ኦርቶዶክሳውያን ደግሞ በዚህ ወቅት በሱባኤ ያሳልፋሉ። ስለዚህ ለብዙዎች እንዲደርስ ሱባኤ የሚገቡ ሰዎችም እንዲማሩበት ይህንን አጭር ቪዲዮ ሰርተናል። ሱባኤ የሚለው ቃል ሰባት የሚለውን ትርጉም የሚሰጥ ሲሆን ቀጥታ ከቁጥር ጋር ግንኙነት ያለው ነው ማለት ነው። ቀጥታ ትርጉሙ ሰባት የሚል ነው። በመንፈሳዊ መልኩ ደግሞ ሱባኤን ስንተረጉመው አንድ ሰው ከእግዚአብሔር ጋር ለመነጋገር፣ ከእግዚአብሔር ጋር ለመወያየት ከዚህ ቀን እስከዚህ ቀን ድረስ ብሎ ከፈጣሪው ጋር ከሰው ተለይቶ እግዚአብሔርን የሚለማመንበት ማለት ነው። ስለዚህ አንድ ሱባኤ የምንለው 7 ቀን ሲሆን፣ ሁለት ሱባኤ ሲሆን 14 ቀን፣ ሶስት ሱባኤ ደግሞ ሲሆን 21 ቀን እያለ የሚሄድ ነው። ለምንድን ነው እሱ 7 ቀን የሆነው ሱባኤ? በእስራኤላውያን ልማድ መሰረት 7 ቁጥር ፍጹም ቁጥር ነው። ስለዚህ እኛም በፍጹም ልመና በፍጹም አምልኮ ወደ እግዚአብሔር እንቀርባለን ብለን በ7 ቀን ውስጥ አንድ ሱባኤን እንፈጽማለን። ሱባኤ የተጀመረው በመጀመሪያው ሰው አዳም ነው። እግዚአብሔር አምላክ ጋር ከተጣላ በኋላ እግዚአብሔር እንዲምረው ሱባኤ ገብቶ ነበረ። ለዚህም ነው በሱባኤውም ከ5 ቀን ተኩል በኋላ ተወልጄ አድንሃለሁ ብሎ ቃል የገባለት። ሱባኤ የምንገባው ለምንድን ነው? ጥቅሞቹ ምንድን ናቸው? የመጀመሪያው ጥቅሙ እግዚአብሔር አምላክን ለመለመን ነው። ብዙ ጊዜ ጠይቀነው በቶሎ አልሰጥ ያለንን ነገር ደግሞ ከሰው ሁሉ ተለይተን ከእግዚአብሔር ጋር ብቻ የምንነጋገረው በሱባኤው ነው። እግዚአብሔር አምላክም በሱባኤው ምላሽ ይሰጠናል ማለት ነው። እግዚአብሔር አምላክን ለመለመን የምንፈልገውንም ነገር ለመቀበል ከእርሱ ሱባኤ ገብተን ለብቻ ተለይተን እግዚአብሔር አምላክን እንጠይቃለን። ሁለተኛው ጥቅሙ ከእግዚአብሔር ጋር ለመነጋገር ነው። ብቻችንን ጊዜ ወስደን ከእግዚአብሔር ጋር የምንነጋገረው በሱባኤ ነው። በመጽሐፍ ቅዱስ ታሪክም እንደምንረዳው ሙሴ 40 ቀንና 40 ሌሊት ከጾመ በኋላ ከእግዚአብሔር ጋር እንደተነጋገረ እንመለከታለን። ስለዚህ በጾም በጸሎት ለብቻችን ተወስነን ስንቆይ ከእግዚአብሔር ጋር የምንነጋገር ይሆናል። ሌላው ከቅዱሳኑ በረከት ለመካፈል ሱባኤ እንገባለን። ለምሳሌ ብዙ ሰው የእመቤታችንን የፍልሰቷን በዓል 16ቱን ቀን በሱባኤ ያሳልፋል። ከእመቤታችን ከቅድስት ድንግል ማርያም ሐዋርያት ያገኙትን በረከት እኔም አገኛለሁ በማለት በሱባኤ ያሳልፋል። ከቅዱሳኑ በረከት ለማግኘት ሱባኤ ይገባል። አራተኛው ሱባኤ የምንገባው እግዚአብሔር አምላክ ምስጢር እንዲገልጽልን ነው። ብዙ ጊዜ የተሰወረብንን ነገር፣ የረቀቀብንን ነገር፣ ለማወቅ የተቸገርነውን ነገር እግዚአብሔር አምላክ ምስጢርን ይገልጣልና ምስጢር እንዲገልጽልን በሱባኤ እንጠይቀዋለን። እርሱም ደግሞ ለብዙ ቅዱሳኖች ምስጢር እንደገለጸላቸው ለኛም በሱባኤ ለምነነው ምስጢር ይገልጥልናልና ሱባኤ እንገባለን። አምስተኛው ሱባኤ የምንገባው ስራዎችን ለመስራት በምንነሳበት ጊዜ ነው። በተለይም ደግሞ መንፈሳዊ ስራዎችን በምናከናውንበት ጊዜ አስቀድመን ሱባኤ እንገባለን። ለምሳሌ አንድ ካህን ወይም ደግሞ ዲያቆን ክህነት ከመቀበሉ አስቀድሞ በሱባኤ እግዚአብሔር አምላክ እንዲያከናውንለት፣ ሙሽሮችም ደግሞ እንደዚሁ ከመጋባታቸው በፊት ባሉት ጊዜያቶች ሰርጋቸው፣ ትዳራቸው የተባረከ እንዲሆንላቸው በሱባኤ ይጠይቃሉ። መነኮሳትም እንደዚሁ እንዲያስፈጽማቸው እግዚአብሔር የሚችሉበትን ጥበብና ዕውቀት ኃይልና ብርታት እንዲሰጣቸው በሱባኤ ይለምኑታል። ሐዋርያትም ለአገልግሎት ከመሰማራታቸው በፊት በሱባኤ እግዚአብሔር አምላክ ይህንን ዓለም ዞረው እንዲያስተምሩ ዕውቀትን፣ ጥበብን፣ ኃይልን፣ ብርታትን እንዲሰጣቸው በሱባኤ እግዚአብሔር አምላክን ለምነውታል። እርሱም ደግሞ ያንን የለመኑትን ልመና እንደሰጣቸው እንመለከታለን። የሱባኤ አይነት የሚባሉት ደግሞ ሶስት አይነት ናቸው። የመጀመሪያው የግል ሱባኤ ይባላል። ሁለተኛው ደግሞ የማህበር ሱባኤ ነው። ሶስተኛው የአዋጅ ሱባኤ ተብሎ ይጠራል። የግል ሱባኤ ብለን የምንጠራው በግላችን ከማንም ጋር ሳይሆን በግላችን በአንድ በተወሰነ ቦታ ላይ ቦታ መርጠን ከእግዚአብሔር ጋር የምንነጋገርበት፣ ከሰው የማንገናኝበት፣ በጸሎት የምንተጋበት ጊዜ ይኖረናል። ስለዚህ ይሄ የግል ሱባኤ ተብሎ ይጠራል። ደግሞ ሁለተኛው ሱባኤ ደግሞ የማህበር ሱባኤ ተብሎ ይጠራል። ይህ ከቤተክርስቲያን አባላቶች ጋር አብረን በመሆን ከካህናት፣ ከዲያቆናት፣ ከምዕመናን ጋር በመሆን በአንድ ቤተክርስቲያን ወይም ደግሞ በአንድ መንፈሳዊ ስፍራ ላይ ተለይተን ወደ እግዚአብሔር የምንጸልይበት የማህበር ሱባኤ ተብሎ ይጠራል። ሶስተኛው ደግሞ የአዋጅ ሱባኤ ተብሎ ይጠራል። ይህ ደግሞ እንደ ሀገር የሚገባ ሱባኤ ነው። በቤተ ክርስቲያን ላይ መከራ በሚመጣበት ወቅት፣ በሀገር ላይ ረሃብ፣ ጦርነት የመሳሰሉት ነገሮች ሁሉ ለቤተ ክርስቲያን ፈተና የሆኑ ለሀገር ፈተና የሆኑ ነገሮች በሚመጡበት ጊዜ እግዚአብሔር አምላክ ከነዚህ ነገር እንዲያስመልጠን እንዲምረን በቤተ ክርስቲያን ደረጃ በአዋጅ ሱባኤ እንድንገባ የሚደረግበት ጊዜ አለ። ሱባኤ ከመግባታችን አስቀድሞ ደግሞ የተለያዩ ዝግጅቶችን ማድረግ ይጠበቅብናል። እንዲሁ ዝም ብለን ቀጥታ ተነስተን ድንገት የምናደርገው ነገር ሳይሆን አስቀድመን ለሱባኤ መዘጋጀት ይጠበቅብናል። የመጀመሪያው መንፈሳዊ፣ ሕሊናዊና አካላዊ ቁርጠኝነት ያስፈልጋል ማለት ነው። አይታችሁ ከሆነ አንዳንድ ጊዜ በዚህ ጾም ሱባኤ ልግባ አልግባ እያልን ሁል ጊዜ ሁለት ልብ የምንሆንበት ጊዜ አለ። ስለዚህ አንድ ሰው ሱባኤ ለመግባት በሚወስንበት ጊዜ በመንፈሱ በህሊናውና በአካሉ ቁርጠኝነት ያስፈልጋል። ሁለተኛው ደግሞ ሱባኤ የምንገባበትን ምክንያት ምን እንደሆነ በሚገባ ማወቅ ያስፈልጋል። ለምንድነው እሱ ሱባኤ የምንገባው? ከሱባኤ ውስጥ ደግሞ ምን አተርፋለሁ ብሎ አንድ ሰው ወደ ሱባኤ ከመግባቱ አስቀድሞ እነዚህን ነገሮች ሊመልስ ይገባል። ሶስተኛው ደግሞ ሱባኤ የምንገባበትን ጊዜ መወሰን አስቀድሞ ይገባል። ምን ያህል ጊዜ ነው አንድ ሱባኤ ነው የምገባው ወይስ ሁለት ሱባኤ ወይስ ሶስት ሱባኤ የሚለውን እኛ ራሳችን መጀመሪያ ልንወስን ይገባል። የሱባኤውን ጊዜ ብቻ ሳይሆን ደግሞ የሱባኤውን ቦታ ወይም ደግሞ በዓቱን የትኛው ገዳም ላይ ነው፣ የትኛው ቦታ ላይ ነው ሱባኤ መግባት ያለብኝ የሚለውንም ቀድመን ልንዘጋጅበት የሚገባ ነገር ነው። አራተኛው አስቀድመን ልንዘጋጅበት የሚገባው ከሱባኤ በፊት ወደ ሱባኤ በምንሄድበት ጊዜ መንፈሳዊ ሕይወታችን ምን ይመስላል፣ ንስሐ ገብተን ነው ወይ የምንሄደው የሚለውን አስቀድመን ማየት ይገባል። ደግሞ በሱባኤ ቦታ የሚያስፈልጉንን ነገሮች በጸሎት ሰዓት የምንጸልይበት መጽሐፎች ሊሆኑ ይችላሉ፣ የምንሰግድበት፣ የምናርፍበትን የመሳሰሉትን በሙሉ አስቀድሞ በቅድመ ዝግጅታችን ወቅት መጨረስ ይጠበቅብናል። አምስተኛው በግል ህይወታችን ላይ መጨረስ ያሉብን ነገሮች በግል ህይወታችን ሊሆን ይችላል፣ በማህበራዊ ህይወታችን ሊሆን ይችላል፣ በመንፈሳዊ ህይወታችን ሊሆን ይችላል። መጨረስ ያሉብን ነገሮች አስቀድመን ጨርሰን ተዘጋጅተን መሄድ ይጠበቅብናል። ያለበለዛ ግን እነርሱ ለዚያ ለሱባኤያችን ፈተና እንቅፋት እንዳይሆኑብን ከሱባኤያችንም ደግሞ እንዳያደናቅፉን መስራት ያለብንን መጨረስ ያሉብንን ነገሮች ጨርሰን ተዘጋጅተን ሰው የማናገኝበት ቦታ ነውና የምንሄደው፣ ከሰው ጋር ላንገናኝ የምንችልበት ቦታ ነውና የምንሄደው አስቀድመን መንፈሳዊ፣ ማህበራዊ እንዲሁም የስራ የትምህርትም የመሳሰሉትን ነገሮች ሁሉ አስቀድሞ መጨረስ ይገባል። በሱባኤ ወቅትስ ደግሞ ምንድነው እሱ ማድረግ ያለብን ብለን በምናይበት ጊዜ ሱባኤ በገባንበት ወቅት ደግሞ የመጀመሪያው አንደበታችንን መጠበቅ ነው። አንደበት እሳት ነው፣ ከአንድ ምላስም ደግሞ መርገምና ምርቃት ይወጣሉ ይላልና በሱባኤ ወቅት ብዙ ክፉ ነገሮች ቢያጋጥሙንም አንደበታችንን ግን ከክፉ ነገር፣ ከስድብ፣ ከሐሜት፣ ከመሳሰሉት ነገሮች ሁሉ ልናርቀው ልንጠብቀው ይገባል። ሁለተኛው አብዝቶ መጸለይ ይገባል በሱባኤ ወቅት። ይልቁንም ደግሞ የመጣንበት ዓላማ ከእግዚአብሔር ጋር ለመነጋገር ነውና ወደ ሱባኤ በሱባኤ ወቅት አንድ ሰው ሌላ ጊዜ ከሚጸልየው አብዝቶ ሊጸልይ ወደ እግዚአብሔር ሊቀርብ ይገባል። ሶስተኛው በመጠን መመገብ ነው። በተለይም ደግሞ አብዝቶ መመገብ በሱባኤ ወቅት አይመከርም። ብዙዎቹም ለዚህ ነው በሱባኤ ወቅት ሽምብራ፣ ባቄላ የመሳሰሉት ነገሮችን ብቻ በመመገብ ሱባኤ ሲገቡ የምንመለከተው። አራተኛም ደግሞ እንደዚሁ በሱባኤ ወቅት አብዝተን ቃለ እግዚአብሔርን ልንማር ይገባል። የምንገባው ሱባኤ የዝግ ሱባኤ ወይም ደግሞ ለብቻችን ተለይተን እስካልሆነ ድረስ፣ ከሰዎች ጋር የምንገባው የማህበር ሱባኤ እስከሆነ ድረስ ቃለ እግዚአብሔርን ዕለት በዕለት አብልጠን ከሌላው ጊዜ በበለጠ መልኩ ልንማር ይገባል። አምስተኛ የምንለብሰው ልብስ ለሱባኤ የሚሆን መቻል አለበት። ሱባኤ የሚመጣውን ሰው የማያሰናክል እንደ ክርስቲያናዊ ምናልባትም አመድ መነስነስ ማቅ መልበስ ባንችል እንኳ፣ እንደ ቅዱሳኑ ያንን ማድረግ ባንችል እንኳ አለባበሳችን ስርዓት የጠበቀ ሊሆን ይገባል። እኛ ሱባኤያችንን እርሱ እንደሚፈልገው ካደረግን እግዚአብሔር አምላክም ደግሞ ሱባኤያችንን፣ ልመናችንን፣ ጸሎታችንን ተመልክቶ ምላሹን የሚሰጠን ይሆናል ማለት ነው። ሱባኤ ለምትገቡ በሙሉ መልካም የሱባኤ ጊዜ እንዲሆንላችሁ።
በእውነት በቂና ተገቢው መልስ እንዳገኘን ተስፋ አደርጋለሁኝ። የሰላምና ጥያቄያችን የሚመለስበት ጸሎታችን የሚሰምርበት የጾም ወቅት ያድርግልን ፈጣሪ አምላክ። እናታችን ቅድስት ድንግል ማርያም ትስማን ታበርታን እላችኋለሁኝ። እንደተማራችሁበት ተስፋ አደርጋለሁኝ። ሰላም ቆዩልኝ።